አሽሃዱ
አሽሃዱ
አነ ላ ኢላሃ
አለ ላ ኢላሃ
ኢለላህ
ኢለላህ
ወአሽሃዱ
አሽሃዱ
አነ መሐመደን
አነ መሐመደን
አብዱሁ ወረሱሉሁ።
አብዱሁ ወረሱሉሁ።
ከአላህ በስተቀር
ከአላህ በስተቀር
በሀቅ የሚመለክ አምላክ የለም።
በሀቅ የሚመለክ አምላክ የለም። መሐመድም
የእርሱ ባሪያና መልእክተኛ ነው።
የእርሱ ባሪያ መልእክተኛ ነው።
አላሁ አክበር፣ አላሁ አክበር፣ አላሁ አክበር፣ አላሁ አክበር። ኢንሻአላህ። እሺ ሲና፣ እስቲ mute ሽን አንሺ፣ ትልቁ ላይ ሁኚ። አሰላሙ አለይኩም።
ኡስታዝ እንዴት ናችሁ?
ወአለይኩም ሰላም ወራህመቱላሂ ወበረካቱ። እንዴት ነሽ?
ደህና ነኝ ወሂድ። በጣም sorry guys፣ መንገድ ላይ ስለነበርኩ ነው እና still አሁንም መንገድ ላይ ነኝ። Sorry በጣም። ግን ደበላ ምንድን ነው? ምንድን ነው ደበላ?
ደበላ በቃ ደስ ሲለን እኛ እዚህ ያወጣነው ነው። የጨቡዴ ልጅ ነው እና ደበላ ምናምን ስንል ያው እንትን ነው፣ ይሄ ምናባዊ ነው እንጂ ነባራዊ አይደለም። ነባራዊማ ይኸው እዚህ ጋር ሴና ናት ራሱ ማለት ነው።
አዎ ደስ ይላል ወሂድ። እሺ።
በቤተሰብ ደረጃ እንኳን አንተ ተብለሽ አታውቂም እኮ አይደል እንዴ?
አዎ ትክክል፣ እውነት ነው።
ስለዚህ ምንም ችግር የለም፣ አብሽሪ። ኢንሻአላህ እንግዲህ ሁለት turning point ኦች አሉ። አንደኛው turning point ምንድን ነው? ክርስትናን የተውሽበትን ምክንያት ባጭሩ፣ ከዛ በኋላ ደግሞ እስልምናን የተቀበልሽበት፣ ከእስልምና የማረከሽ ነገር ምንድን ነው የሚለውን። ብዙ effort ና commitment ነበረሽ፣ ራስ ጥረት ታደርጊ ነበረ። ፕሮቴስታንትንም ኦርቶዶክስንም ለማየት ትሞክሪ ነበረ። ከዛም ባሻገር ደግሞ ያው እስልምናንም ትመረምሪ ነበረ፣ መጽሐፍ ታነቢ ነበር። ይህም መጽሐፎች ኢየሱስ የባህሪ አምላክ ነውን የሚለውና የተደበቀ እውነት የሚለው ሁለቱ መጽሐፍ ሰምቼ ነበረ፣ አቅ ነበረ። ኢንሻአላህ የመጀመሪያ የምታደርጊው ምንድነው? ክርስትናን የተውሽበት ምክንያትና ወደ እስልምና የመጣሽበትን ምክንያት እስቲ ባጭሩ ንገሪንና ወደ ሻሃዳው እንሄዳለን ኢንሻአላህ። እስሚዞ ካለ አንዳንድ አሳየን ገባ። ስልክሽ መታየት አይጠበቅብሽም።
አውቃለሁ ግን ወይ አሁን የጠየከኝን ጥያቄዎች መመለስ አልችልም፣ because ከሰው ጋር ስለሆንኩ ምናምን ነገር ያው ብቻ ነገር ቃል አስገባኝና ገባ አባባል።
ነገ እንትን ትያለሽ፣ ትነግሪናለሽ።
አዎ because አሁን ከ family ጋር ነኝ ነው to be honest መንገድ ላይ ነኝ። Sorry በጣም።
ውጪና ወደ ወጣ በይና ቪዲዮን ዝጊው።
ብዙ ነገር መናገር ፈልጌ ነበረ፣ ግን ያው አጋጣሚ ስላልተመቸኝ ነውና በቃ ቃል አስገባኝና ወይ ነገ ብዙ ነገር ማውራት እንችላለን።
ነገ ወዲያ እንትን ትያለሽ ማለት ነው። ዋናው ነገር ከአላህ በስተቀር በሀቅ የሚመለክ አምላክ አለመኖሩና ሰማይና ምድር በመካከላቸው ያለውን የፈጠረ የዓለማቱ ጌታ አላህ እንደሆነ፣ ከሱ ውጭ የሚመለክ አምላክ እንደሌለ አውቀሽ፣ ረሱል ሰለላሁ ዐለይሂ ወሰለም ደግሞ የእርሱ ባሪያና መልእክተኛ እንደሆኑ፣ መልእክቱ በእሳቸው ላይ የወረደው መልእክት ቁርአን የአምላካችን የአላህ ንግግር መሆኑን አምነሻል አይደል? እዚህ ይሄን ይመስላል። ከኔ ጋር ተከትለሽ ሻሃዳ ትያለሽ ማለት ነው ኢንሻአላህ። እኔ የምለውን ተከትለሽ ማለት ነው።
እሺ።
አሽሃዱ
አሽሃዱ
አነ ላ ኢላሃ
አለ ላ ኢላሃ
ኢለላህ
ኢለላህ
ወአሽሃዱ
አሽሃዱ
አነ መሐመደን
አነ መሐመደን
አብዱሁ ወረሱሉሁ።
አብዱሁ ወረሱሉሁ።
ከአላህ በስተቀር
ከአላህ በስተቀር
በሀቅ የሚመለክ አምላክ የለም።
በሀቅ የሚመለክ አምላክ የለም። መሐመድም
የእርሱ ባሪያና መልእክተኛ ነው።
የእርሱ ባሪያ መልእክተኛ ነው።
አላሁ አክበር፣ አላሁ አክበር፣ አላሁ አክበር፣ አላሁ አክበር፣ ተክቢር፣ አላሁ አክበር፣ ተክቢር፣ አላሁ አክበር፣ ተክቢር፣ አላሁ አክበር። ላኢላሃ ኢለላህ የሚለውን ገመድ ዛሬ ጨብተሻል። ረሱል ሰለላሁ ዐለይሂ ወሰለም ደግሞ በሐዲስ ላይ ሲናገሩ ላኢላሃ ኢለላህ ያለ ሰው የጀነትን ቁልፍ ያዘ ብለዋል። ቁልፉ እሱ ነው ራሱ ማለት ነው። አላህ ይቀበልሽ፣ አላህ ይቀበልሽ። አልሐምዱሊላህ፣ ክብርና ምስጋና ለዓለማቱ ጌታ ለአላህ ይሁን። ይህን ትልቅ ቀን ለአንቺ ነፃ የምትወጭበት ነው። አንቺ ወደ ኢስላም በመምጣትሽ እስልምና ላይ የሚጨምረው ነገር የለም፣ ባለመምጣትሽ የሚቀንሰው ነገር የለም። ጥቅሙም ጉዳቱም ለራስሽ ነው። እኛ የሚያሳስበን፣ እኛ እንቅልፍ የምናጣበት፣ እኛን ቀን ከሌሊት ስለሙ ብለን የምንወተውተው ምክንያታችን አንድ ነው። ላኢላሃ ኢለላህ የሚለውን ገመድ እንዲይዙ ነው። ሱረቱ አል ኢምራን ምዕራፍ 3 ቁጥር 103 ላይ ያለውን፣ ሱረቱል አል ኢምራን ምዕራፍ 3 ቁጥር 103 ላይ የአላህን ገመድ አጥብቃችሁ ያዙ አትለያዩ ይልና በእሳት ጉድጓድ አፋፍ ላይ በነበራችሁ ጊዜ ከእርሷ አዳናችሁ ይላል። ያ የገሃነም እሳት ጉድጓዱ አፋፉ ላይ ነው ኩፍር ማለት ያለው፣ ሽርክ የሚባል ነገር፣ የሚባል ነገር ያለ፣ ቢዳ የሚባል ነገር ያለ አፋፉ ላይ ነው። ከዚህ ተንጠልጥሎ አንድ ሰው ለመውጣት ከፈለገ ተንጠልጥሎ የሚወጣበት ገመዱ ምንድነው? ላኢላሃ ኢለላህ የሚለው ነው። ለዛ ነው ሱረቱ በቀራ ምዕራፍ 2 ቁጥር 256 ላይ በሃይማኖት ማስገደድ የለም አለ። ቅኑ መንገድ ከጠማማው ተገለጠ አለ። በጣዖት የሚክድና በአላህ የሚያምን ሰው መልካም ዘለበትን መልካም ገመድን ጨበጠ አለ። ላኢላሃ ኢለላህ ሲል ከአላህ በስተቀር በሐቅ የሚመለክ አምላክ የለም ሲል በጣዖት እየካደና በአላህ እያመነ ነው። ነፊ ነው የመጀመሪያው። ላኢላሃ ሲል ከአላህ አምላክ የለም እያለ ነው ያለው። በጣዖት እየካደ ነው። የለም በቃ የሚመለክ አምላክ የለም፣ ከፍጡራን መካከል የሚመለክ አምላክ በሐቅ የሚመለክ አምላክ የለም። ከዛ ኢላላህ ሲል ከአላህ በስተቀር ሲል ደግሞ ኢስባት ነው፣ ማጠናከር። ይህንን ሁለቱ ያሉትን ሩኩ ወይም ደግሞ ሁለቱን ክፍሎች ማዕዘናት ያለ ሰው የጀነት ነው ራሱ። በጣም ትልቅ እድል ነው። በጣም ትልቅ እድል ያገኘሽው አልሐምዱሊላህ። እንግዲህ mute አድርገሽ ማዳመጥ ትችያለሽ። ሌሎች ወንድሞች የምትሉት ነገር ካለ ውጪ ናት ያለችው፣ ከቤተሰብ ጋር ናት ያለችው። ነገር ግን እሷ የፈለገችው ነፍሷን ማዳን ብቻ ነው የፈለገችው። ነፍሷን ላኢላሃ ኢለላህ የሚለውን ገመድ መያዝ ነው የፈለገችው።
በነገራችን ላይ ወሂድ፣ እውነት ለመናገር እኔ በቀላሉ እዚህ አልደረስኩም። በጣም ጊዜ ወስጄ በጣም አጥኛለሁ እና ብዙ ነገር አንብቤያለሁ። በመጨረሻ ግን በቃ ያገኘሁት እውነት ይሄንን ነው እና በጣም ደስ ብሎኛል። እና አሁን ከ family ጋር ነኝ። Mother አለች ከጎኔና ለእሷም ዱዓ አድርጉላት። ማሚ አለች ካጠገቤ።
ኢንሻአላህ ኢንሻአላህ አብሽሪ፣ አላህ ጽናቱን ይወፍቅሽ። በርቺ፣ ተበራቺ። በደንብ contact እናደርግሻለን። የምትፈልጊያቸውን ነገሮች ትምህርቶች፣ ትምህርት አለ፣ ተማሪ ሚዲያ ላይ ይልቅ ትምህርት ለመማር ሞክሪ። አብሽሪ፣ እንረዳሻለን። ሌላ ቀን በደንብ ትነግሪናለሽ። እኛ ዋናው ነገር ነፍስሽን እንድታድኝ ነው።
እናቴ hi ያለች ነው። እናቴ hi ሰላም በላት።
Hi።
አዎ፣ እና ለሷም ዱዓ አድርጉላት ለሷም። እሺ።
እንዴ ማለት እናትሽ ነፃነት ሰጥተውሻል በጣም እንደዚህ ማሻአላህ።
አዎ፣ እኔን ማንም አይናገረኝም።
ማሻአላህ፣ አላሁ አክበር፣ አላሁ አክበር፣ አላሁ አክበር፣ አላሁ አክበር፣ ተክቢር፣ አላሁ አክበር፣ ተክቢር፣ አላሁ አክበር። በዚያ አያያዛቸውማ እናትሽም አይቀሩም ራሱ።
ግድ ነው እንዴ ቤተሰቤን ወርሳለሁ።
ኢንሻአላህ ያወርስሽ ቤተሰቦችሽን፣ የጠላትን መንደር አላህ የምትወርሺ አላህ ያደርግሽ። ራሱ ሮቦት ሮቦት አሁንም አምላክ አሰፋልን ገና በምድር ላይ እንበዛለን የሚል በሙስሊሞች ነው እየሰራ ያለው በአሁን ሰዓት ማለት ነው።
አሚን።
አላህ እንግዲህ ያድርግሽ፣ አንቺንም ለቁም ነገር አላህ ያብቃሽ፣ ትዳር አላህ ይወፍቅሽ፣ አላህ ልጅ ይወፍቅሽ፣ ለቁም ነገር ያብቃሽ፣ እድሜና ጤና ይስጥሽ። እናመሰግናለን። በቃ እኛ ሻሃዳ ያስያዝንሽ አሁን ነፍስሽን እንድታደኝ ከሚለው አንጻር ነው እንጂ ኢንሻአላህ ሌላ ቀን መተሽ ደግሞ ከሁለቱን turning point ኦች በደንብ በዝርዝርና በስፋት ትነግሪናለሽ ማለት ነው። በቃ እንትን በይ ጥሩ ጊዜ አሳልፊ።
እሺ በቃ በሌላ ቀን በደንብ እናወራለን። እሺ አመሰግናለሁ በጣም።
ብታወሪን ደስ ይለን ነበረ። ስለዚህ ምንም ችግር የለም፣ ሌላ ቀን ታወሪናለሽ።
እሺ mute አድርጌ መስማት እችላለሁ።
እስሚዞ ጠፋ። የት የት ነው ሄደው? ደነገጠ። ደንግጦ ነው የጠፋው እስሚዞ። ኢብራሂምን አስገቡት። ኢብራሂም መግባት ይፈልጋል። ኢብራሂም ይግባ ብላለች ራሷ ሲና ማለት ነው። ኢብራሂምን አስገቡት ቦታ ካለ ኢንሻአላህ ካለ ነው ቦታ።
እኔ ወርዳለሁ፣ እኔ ወርዳለሁ ኡስታዝ ና ኢብራሂም ግባ። ሴና እንኳን ደስ አለህ። እሺ።
በደንብ አውራ።
እሺ ሴናዬ በጣም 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 ደስ ብሎኛል። እኔ አልሐምዱሊላህ እንኳን ደስ አለሽ፣ እንኳን ደስ አለሽ፣ እንኳን ደስ አለሽ። በጥረትሽ በልፋትሽ ያገኘሽው እውነት ነውና ይሄን እውነት እስከ መጨረሻው ያዢው። ጽናቱን ይስጥሽ፣ ችሎታውን ይስጥሽ። ለሚመጡብሽ ፈተናዎች በሙሉ የምትቋቋሚበት ትልቁን ትዕግስት ይስጥሽ ብያለሁኝ። ኢንሻአላህ እናወራለን። ለባለ ተራ ቦታ ለቃለሁ። ኢንሻአላህ ብዙ ቃላት የለኝም እኔ። ሰላም አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱህ። አቡበከር።
ሰላም አለይኩም ወራህመቱላሂ ወበረካቱ። አላሁ አክበር፣ አላሁ አክበር፣ አላሁ
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
የሚገርም ነው። እኔ ነገ class አለኝ ብዬ ወጣሁት። እንደ ድንገት ነው ሰው ልኮልኝ የገባሁትና ማሻአላ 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 በዚህ ፍጥነት ይሆናል ብዬ አልጠበቅኩም። አንድ ፍንጭ ሰጥታ ነበረ፣ ግን በዚህ ፍጥነት ይሆናል ብዬ አልጠበቅኩም። ማሻአላ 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 በጣም ትልቅ ነገር ነው። በጣም ትልቅ ነገር ነው። አልሐምዱሊላህ።
አሁን ብዙ የሚሰልሙ ሰዎች እየበዙ ነውና ቀደም ኡስታዝ እንደተናገሩት ነው፣ አላህ ሱብሓነሁ ወተዓላ ምዕራፍ 2 ገጽ 206 ላይ لا إكراه في الدين አለ፣ በሃይማኖት ማስገደድ የለም። قد تبين الرشد من الغي፣ ቅኑ መንገድ ከጠማማው በእርግጥ ተገለጣል። فمن يكفر بالطاغوت፣ በጣዖት የሚክድ፣ ويؤمن بالله፣ እዛ ደግሞ በአላህ ሱብሓነሁ ወተዓላ የሚያምን ሰው فقد استمسك بالعروة الوثقى لا انفصام لها والله سميع عليم። መበጠስ የሌለባትን ጠንካራ ዘለበት በእርግጥ ጨበጠ፣ አላህ ሰሚና አዋቂ ነው። ስለዚህ ይህንን ዘለበት ነው የጨበጥሽው። በጣም ቀላል ነገር አድርገሽ እንዳታስቢው። የነብያቶችን ሃይማኖት ነው፣ የነ አብርሃም፣ የነ ሙሴን፣ even የነብዩ ኢየሱስን ጭምር እነሱ የያዙትን ዘለበት ነው ያልሽው። ነቢያችን መሐመድ ሰለላሁ ዐለይሂ ወሰለም ደግሞ በሐዲታቸው ላይ إن حرم على النار كل من قال لا إله إلا الله፣ لا إله إلا الله ያለን ሰው አላህ ሱብሓነሁ ወተዓላ ጀሃነምን እርም አድርጎበታል የተባለውን ዘለበት ነው ያልሽው። አላህ አንቺንም እኛንም ያጽናን። ማሻአላህ በጣም ደስ የሚል ነገር ነው። ኢንሻአላህ ወንድሞች ይቀጥሉ።
ኢምራን።
አይ ሰላም አለይኩም ወራህመቱላሂ ወበረካቱ። ያው በጣም ደስ ይላል። በተክቢራ ጀምረዋል ኢንሻአላህ። አላሁ አክበር ثم አላሁ አክበር ثم አላሁ አክበር። እህታችን ሴና እንኳን ወደ ተፈጠርሽበት ወደ ብርሃን እንኳን በሰላም መጣሽ እላለሁኝ። ያው እንደምናውቀው አንድ ሰው ወደ እስልምና ሲመጣ በጣም ትልቅ ደስታው ሊሰማን የሚገባው ለምን ሲባል ነብዩ ሰለላሁ ዐለይሂ ወሰለም ምን አሉ? لأن يهدي بك رجلا واحد خير لك من حمر النعم አሉ። አላህ በአንተ የተነሳ አንድ ሰው ከሚመራ ወይም ደግሞ አንድ ሰው ቢመራ ይሻላል። ከምን ይበልጣል ከተባለ ምድር ላይ ወይም በዛ ጊዜ ግመል በጣም አረቦች ግመል በጣም ቀይ ግመሎች በጣም የሀብት መገለጫዎች ናቸውና እነዛ ቀይ ግመሎች ከሚኖሩ አንድ ሰው በአንተ አላህ ሂዳያ ቢመራ ደስ ይበልጣል ስላሉ ነብዩ ሰለላሁ ዐለይሂ ወሰለም። ያው ሴና እንደምናውቀው ብዙ ጊዜ እኛ ጋር እየመጣች ትማራለች፣ ብዙ ጊዜ ትጠይቃለች። በውስጥም ጥያቄዎች ትጠይቅ ነበር። እኔንም እንዲሁም ኡስታዝ ወሂድ ብዙ ጥያቄዎች ትጠይቅ ነበረ። እንደምናውቀው የኡስታዝ ወሂድ መጽሐፍ ታነብ ነበረና በጣም ደስ ይላል። ሰው አንብቦ ሲመጣ ደግሞ ደስ ይለናል። ከሁሉም በላይ ሰው አውቆ እውነቱ ምን እንደሆነ አውቆ በራሱ መርምሮ ሲመጣ በጣም ደስ ይላል። By the way ሴናን ካስታወሳችኋት ስሟ ድሮ ሴና የስላሴ ተከታይ፣ የስላሴ አማኝ ምናምን እንደዚህ ነበር ስሞቿ። በጣም ትከራከር ነበር ካስታወሳችሁ። Okay፣ ግን አላህ ከዛ አስተምሮ አውጥቷት ከዛ ጨለማ አውጥቶ ወደ ብርሃን ሲያመጣት በጣም ደስ ይላል። ጀማ አስቡት፣ አንድ ሰው ጥመት ላይ ሆኖ እየተከላከለ የነበረ ሰው ብርሃን ላይ መቶ ሲያበራ ደግሞ ምን ያክል ደስታ ሊሰማ እንደሚገባና አልሐምዱሊላህ ይሄ ራሱ አንድ ሞራል ይሆነናል። ምንም ነገር ቢፈጠር በቃ ይሄ ራሱ በቃ እንድንቀጥልበት ያደርገናልና ሴና አላህ አንቺን የሚያሰብ አድርግሽ፣ አላህ አንቺን የሚያጠንክርሽ። ኢንሻአላህ አሁን በርተሽ ደግሞ እስልምና ብዙ ነገር ተምረሽ ደግሞ አንቺ ደግሞ ቤተሰቦችሽንም ከጎንሽ ያሉ ደግሞ እንደመጣ ተስፋ እናደርጋለን። ያው ቁርአን ላይ አንድ አንቀጽ ልጠቅስ እፈልጋለሁኝ። قل للذين كفروا ينتهوا يغفر لهم ما قد سلف። አምላካችን ምን አለ? ለነዚያ ለካህዲያን በላቸው ينتهوا ካሉበት ነገር ይከልከሉ፣ ወደ እስልምና ይምጧል። يغفر لهم ما قد سلف ያለፈው ነገር በሙሉ ይማርላቸዋል አለ። እንዲሁም ነቢያችን ምን አሉ? አንድ ሰው ወደ እስልምና ሲመጣ ያለፈው ኃጢአት በሙሉ ይማርለታል ስላሉ ሴናዬ አሁን አንቺ ምንም ኃጢአት የለብሽም፣ እንደ አንድ ንጹህ ልጅ ነው የሆንሽውና ያው ኢንሻአላህ በቻልሽው ከዚህ በኋላ መበርታት አለብሽ። እስልምና እንደምናውቀው ሰለምኩ መቀመጥ የለም። ሰለምኩ የሚቀመጠው ያው ይሄ ራሱ በጣም ያጠራጥራል። ሰለምኩ መቀመጥ የለም። እስልምና አንድ ሰው ከሰለመ በኋላ በጣም ብዙ ነገር ይጠበቅበታል። ኸይር ስራ መስራት አለበት። ይሄ ራሱ የእስልምና መገለጫ ስለሆነ መማር አለበት። ቁርአን ራሱ ኢቅራ አለ አንብብ ነው የሚለው አለ። ስለዚህ ኢንሻአላህ ሴና ከዚህ በኋላ እውቀት ላይ እንደምበረታ ተስፋ እናደርጋለን እና በጣም ደስ ብሎኛል ሴናዬ። ይሄን ልግለጽ ብዬ ነው። ቀጥሉ ኢንሻአላህ።
Okay እሺ፣ ፈቲ የምትናገሪው ነገር አለ? ፈቲ።
አለው እምሩ ሰምቻለሁ። እሺ አመሰግናለሁ በጣም።
ወላሂ እኔ አሁን ምንም ማለት አልችልም። ብቻ አልሐምዱሊላህ ማለትም ሴና እህቴ ስለሆነች በጣም ደስ ብሎኛል። በፊትም እንደ እህት ነበር ማይሽ አላቅም። በቃ አልሐምዱሊላህ ብቻ ነው። አትሰማም ኡስታዝ፣ ድምፅህ ታፍኗል።
ቃላቶች ያጥሩኛል አልሽ፣ በቃላት የሚገለጽ አይደለም የኔና ያንቺ ነገር ይመስላል እና ስለዚህ ወደ ሀዊ ሂጅ ሄድኩኝ። ሀዊ።
እሺ፣ ሰላም አለይኩም ወራህመቱላሂ ወበረካቱ። ሴኑ አላሁ አክበር አላሁ አክበር፣ አላህ እንኳን ወደ ተፈጠርሽበት ሃይማኖት መለሰሽ። በዚህ ሃይማኖት ላይ አላህ ጽናት ይስጥሽ። ወደኛ ስለመጣሽ ደስ ብሎናል። እኔ ብዙ ማውራት አልችልም፣ ያለሁበት ሰው ተኝቷል። እሺ በቃ ጀዛኩሙላህ ኡስታዝ፣ ጀዛከላ አንተም ሁላችሁም ጥረት ያደረጋችሁ ስጠይቅ የመለሳችሁላት ሁሉ አላህ መልካም ስራችሁ ይቀበላችሁ።
እሺ ዛሃሩ፣ አሚን አሚን። እህት ዛህራ።
እሺ፣ አመሰግናለሁ በጣም። ያው ብዙ ማለት አልችልም ከ family ጋር ስለሆንኩ፣ ግን እየሰማሁ
ዝም ብለሽ አዳምጪ አንቺ፣ ችግር የለውም። እነሱ ደስታቸውን ይግለጹልሽ፣ ፍቅር ይስጡሽ። ዛሮ የለሽም? እሺ አህመድ፣ አሰላሙ አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላህ። ኡስታዙና ازيك يا باشا?
ቀጥል።
ሁሉንም ሰላም ብያለሁ። እንዴት ናችሁ? አማን ነው? ማሻአላህ። አላሁ አክበር፣ አላሁ አክበር፣ አላሁ አክበር። አንበሳ ቆረጥ እንዲህ መቁረጥ ነው። እድሜና ጊዜ ሳይሰጡ፣ ጊዜ ለማይሰጥ፣ መምሸትና መንጋቱን ለማይታወቅበት ዓለም ቆራጥ ሆነሽ ማታ ያወራነውን ጠዋት ላይ እንደዚህ መልስ ስትሰጪ በጣም ደስ ይላልና አልሐምዱሊላህ አልሐምዱሊላህ። ማታ ወላሂ ዱዓ እያደረግን ነበር ኡስታዝና አንድ ላይ ሆነ ኢብሮም ነበረ፣ ብዙ ወንድምና እህቶች ነበሩ። እስቲ ዱዓ አድርጉ ተባብለን ሂዳያው ይብዛላት ብለን ነበር። ለካ አላህ ዛሬ ቀኑን ቀድሮት ኖሯልና አልሐምዱሊላህ ረብል ዓለሚን። እንኳን ወደ ብርሃን መጣሽ፣ እንኳን ወደ እውነተኛው ብርሃን መጣሽ። ሌሎች ካላችሁ ደግሞ ኑ የዓለማቱን ጌታ ተቀበሉ። አዎ ጌታን ተቀበል ሲባል መልእክቱ ደስ የሚል ይመስላል፣ ግን እውነተኛው የዓለማት ጌታ ብርሃን የሆነውን አላህን ኑና ተቀበሉ። እንዲህ እረፍት ታገኛላችሁ። እረፍት ይገኛል። እሱ ብርሃን ነውና ትላንትና በምዕራፍ 3 ላይ በቃ አላህ ይወዳችኋል መሀሪ ነውና የሚለውን ከትላንት ጀምሮ ይዘኗል። አለቀውም። ወላሂ በጣም እኔ ራሴ ሙሀባ ይዞኛል። አላህ ይወዳችኋል አለ፣ ከአላህ ሙሀባ ይዞናል። እኛ በቃ አልሐምዱሊላህ ረቢል ዓለሚን። ጥሩ ነገር ነው የተናገርከው ኡስታዝ። ረሆቦት ለአላህ መስፋት ነው። ረሆቦት ለኢስላም ነው የሆነው። አልሐምዱሊላህ በጣም ነው ደስ የሚለውና በጣም ደስ ብሎናል። እህታችን ዱዓ አድርጊ፣ ስም አውጡላት። እኔ ግን እንደ ወንድም ኑራ ብያታለሁ። በቃ ብርሃን የገባት ናትና ኑራ ብያታለሁ። ወሰላሙ አለይኩም።
ኡስታዝ ሰልማን። እሺ ኤሚኪ፣ ኡስታዝ ሰልማን ቀጥል የሚሰማ ከሆነ። ሰላም አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። ኡስታዝ እንዴት ናችሁ? ሰላም ናችሁ ወይ?
አልሐምዱሊላህ።
እህታችን ሴና አላህ ሱብሓነሁ ወተዓላ ላንቺም ለእኛም ለሌሎችም ሰባቱን ሂዳያውን እንደወፈቀን ሰባቱን ይለግሰን። ማሻአላህ ሱብሃንአላህ። ኡስታዝ አጋጣሚ ሆኖ የሚሰልም ሰው አለ ምናምን surprise ስትል አጋጣሚ comment ራሱ እህታችን ሴና ምናምን ብዬ ነበርና ማሻአላህ እሷም አንዴ በሆነ አጋጣሚ compare ና contrast እያደረገች እንደውም ከነሷራዎች ጋር ስንወያይ በጣም ነው የገረመኝ። እኔ እንደ ሙስሊም ነው ያን ያየኋትና ብዙ ማታቸዎችን ራሱ እንዲህ ጭምቅ አርጋ ስታስጣቸው ነበርና በጣም ተደንቄ ማሻአላህ ይህ ንጽጽር ሰለምቴ እህታችን እንደዛ ነበር ያሰብኳትና ማሻአላህ ከምጠብቀው በላይ ቀጣይ ያንን ነገር እንጠብቀዋለን። ይህ እስልምናሽ ካላህ በታች የአንቺ ልፋት ውጤትም ነው። ማለትም የአላህ ሱብሓነሁ ወተዓላ ተውፊቅ እንዳለው አንቺም ጥረት አድርገሻልና ይህን ጥረትሽን ደግሞ ይበልጥ ይበልጥ ለእስልምናና ለሙስሊሞች ኢንሻአላህ የሂዳያን አጥር እንዲቀላቀሉ ለሌሎች ወገኖችም ሰበብ እንደምትሆኝ አምናለሁ። ኢንሻአላህ አላህ ሱብሓነሁ ወተዓላ ጽናቱን ይለግስሽ። ቤተሰቦችሽንም የሚደነቁ ናቸውና ይህን ያገኘሽውን ብርሃን ይወፍቃቸው ነው የምለው። ኢንሻአላህ ጊዜ ካለኝ second round ላይ እመጣለሁ። ኡስታዜ ጀዛኩሙላሁ ኸይረል ጀዛ።
ስም I think ሳያወጡላት ይቀራሉ ብለህ ነው። ሴና በነገራችን ላይ ሴና የሚለው ስም አይቀየርም። በእንትን ላይ ማለት መታወቂያ ላይ ፓስፖርት ላይ ምናምን መቀየር አይጠበቅባትም። መጥፎ ስም አይደለም። ነገር ግን እኛ ለመግባባት ያክል ደስ እንዲለን የቁልምጫ ስም ብናወጣላት ጥሩ ነው። የተጸውዖ ስሟ ሴና ሆኖ የቁልማጫ ስም አሁን ለምሳሌ በላይ አሁን የእንትን ስም ነው የተጸውዖ ስሙ ነው። ግን የቁልምጫ ስሙ አህመድ ብለነዋል ማለት ነው በኢስላም እኛ ወንድማማችነት ማለት ነው። እና እኔ ዝም ብዬ ሳስበው እንትኗ circumstance ዋ የሚሰፋ ነገር ስለሚሆን ሂዳያ ብንላት ጥሩ ነው። ሂዳያ ማለት ምሪት ማለት ነው፣ ወይም ሁዳ ከሁለት አንዱ ማለት ነው። ግን ሂዳያ ብትባል ጥሩ ነው። ሰበቡል ሂዳያ እንደምትሆን ለቤተሰቦቿ ስለምንጠብቅ ማለት ነው። እና ሂዳያ ቢባል ጥሩ ይመስለኛል። ከተስማማችበት ሂዳያ ሀሳብ ነው የሰጠኋት። እሷ እንግዲህ እንትን ትላለች ማለት ነው። በመጨረሻ ሴና።
እኔ ሰሚራ ደስ ይለኛል። ሴና ሰሚራ ሰሚራ።
ሰሚራ ብለንሻል። በቃ ጥሩ ስም ነው፣ አሪፍ ስም ነው። ሰሚራ ተብላለች፣ ሚራ ተብላለች። ሰሚራ በቃ ሰሚራ ብለናታል ማለት ነው። እንግዲህ ሰሚራ የሚለውን ያዙ። ሰሚራ የሰሚር ሙአነስ ነው አይደል? ሙአነስ ነው፣ ሙዘከር ሰሚር ነው ራሱ።
የሰሚራ የሚለውን የስም ትርጉም ታውቂዋለሽ?
አላውቅም፣ ግን በጣም ደስ ይለኛል። ሰሚራ ያው ሴና ስለሆንኩ ትንሽ ይቀራረባል።
የሚነግረኝ ሰው አለ? ሰሚራ ወይም ሰሚር ነው መጀመሪያ አይደል? መሰረቱ ሰሚር ነው። ሰሚራ እንትን ነው፣ masculine ነው አይደል? Feminine ነው ልዩነታቸው። ማለት ምን ማለት ነው? ሰሚራ ማለት ምን ማለት ነው ታውቃላችሁ? እስቲ ኢምራን ሰሚራ የሚለውን ስም።
ኡስታዝ፣ ሰምራ የሚል ትርጓሜ ነው ያለው።
እኮ ተንትነው በአማርኛ አድርገህ የተንትነ ነገራቸው።
ሰመረ ሲባል ሰምታችሁ ታውቃላችሁ? በአማርኛ ወይም ደግሞ የሰመረ ትርጉሙ ምንድን ነው?
ሰመረ አይደለም። አይ አይደለም። ብዙ ሰው እንደዛ ነው የሚመስለው። አይደለም። እሱ ነው። ፈልጉና አምጡ። ሙሳ ሰልማን፣ ሰሚር ማለት ምን ማለት ነው? የወንድ ስም ሰሚር። ሰሚር የወንድ ስም።
ታማኝ ይሆናል እንዴ ኡስታዝ? ድምጽ ታፍኗል። ድምጽ ርቋል ኡስታዝ። ምን አልከኝ?
እስሚዞ ምንድን ነው የሚባለው?
እስሚዞ።
እሺ፣ ምን አይነት color ታውቃለህ ኢትዮጵያ ውስጥ? ቀይ፣ ጥቁር፣ የቀይዳማ፣ ሌላስ?
ቀይዳማ ጠይም አለ።
ጠይም። አዎ፣ ሰሚር ማለት ጠይም ማለት ነው እኔ የማውቀው። ከዛ በኋላ ደግሞ ሰሚራ ሲሆን ደግሞ ጠይሟ ማለት ነው ራሱ። የትኛው ነው ጠይሟ? ፀጉሯ ነው ጠይም አይደለ? በእንትን ስለምትወጣ፣ በቪዲዮ ስለምትወጣ በቪዲዮ ቀይ ናት መሰለኝ ራሱ አይደል? በቪዲዮ ወጣ አለች። ይሄ profile ሏም የእሷ ይመስለኛል። ቀይ ቀይ ናት እሷ። ስለዚህ ጸይምነቷ ያው ባህሪዋን የሚገልጽ ነው ብለን እንይዘውና ሰሚራ ተብላለች ማለት ነው። ሰሚራ ነው፣ አሪፍ ስም ነው። በጣም የምወደው ስም ነው። ሰሚራዎች ደግሞ ለየት ያለ ነገር አላቸው ታውቃላችሁ አይደል? ሌላ ቀን እነግራችኋለሁ። ሰሚራ የሚባል ስም ያላቸው ሴቶች ለየት ያለ ነገር አላቸው። ለየት ያለ ነገር ምንድነው? በቃ attractive ናቸው ራሱ ማለት ነው። አብዛኛው ብዙ ሰው ማግባት የሚፈልገው ሰሚራ የሚባል ስም ያላት ሴት ነው የሚያገባው። ለምሳሌ የኔም ባለቤት አሁን ለምሳሌ ሰሚራ ነው ስሟ፣ አጋጣሚ ሆኖ ማለት ነው። እና ሰሚራ የሚለው ስም እኔ በጣም ነው የምወደው ማለት ነው። ማሻአላህ።
ማሻአላህ ላዚም ኡስታዝ። ስርወ ቃሉ አስመር ነው ወይንስ ሰሚር ነው ኡስታዝ?
ጠየመ ነው ራሱ። አንድ ሰው ፀሐይ ሲመታው ከጥቁር ወደ እንትን
መሰረታዊ ቃሉ አስመር ነው ወይንስ ሰመር የሚለው?
እኔ ምን አውቃለሁ? እንደዚህ አይነት ጥያቄ የምታፋጥጠኝ እኔን። እኔ የማውቀው የስሙን ትርጉም የተናገርኩት እንጂ አሁን ስርወ ቃሉ ምናምን እያልክ dictionary ልታገላብጥልኝ ነው እንዴ?
እሺ ትቼዋለሁ። እሺ።
ኡስታዝ፣ ቲክቶክ ላይ ሰሚራ ሊሆን ነው። አበላሸው፣ የስምጥ አበላሸህብኝ።
አይ አይ፣ ማን ሲያወጣላቸው፣ ማን ፊት ሲሰጣቸው ነው? ማንም ፊት አይሰጣቸውም። ኢንሻአላህ።
ቀይረው ሰሚራ እያሉ ነው። ጠብቅ፣ ችግር የለም። ነገ ታያቸዋለህ።
አይመጡም። እስቲ እንትን አባርራቸዋለሁ። በ block ነው የምታባርሩልኝ ወይ mute ታደርጓቸዋላችሁ። ሰሚራ አሪፍ ስም ነው፣ ደስ የሚል ስም ነው። ከድሮም ጀምሮ የምወደው ስም ሰሚራ የሚል ስም ደስ ይለኛል። እኔ
ሚስጥሩን ነግረህናል ኡስታዝ። ወደ ግራ ወደ ቀኝ አትበል። ቅድም በፊት ለፊት እንደመጣኸው ነው።
የምን ማቀሳሰር ነው? የምን ማቀሳሰር ነው? ከህዝብ ማቀሳሰር ነው። ለማንኛውም ኤሚኪ አሰላም አለይኩም።
አለይኩም ሰላም ወራህመቱላሂ ወበረካቱ።
እሺ ቀጥል።
ማሻአላህ በጣም ደስ ብሎናል። እንኳን አላህ ሱብሓነሁ ወተዓላ በብርሃኑ አመላለሳት ብለናል። አልሐምዱሊላህ በጽሁፍ በ comment ሳይሆን እንደዚህ በተጨባጭ በብርሃን ለሱ ነው። በሰሞኑ ልጆች አላህ ሱብሓነሁ ወተዓላ ለሂዳያ ሰበብ ያርጋቸው ወደፊትም እነሱን ማለት ነው። ሶስት ቁርአን አንቀጾችን ብቻ ለሷ እላለሁ በጣም አሳጥሬ ማለት ነው። ያው ቤተሰቦቿን በጣም ነው በዚህ አጋጣሚ የምናደንቃቸው ማለት ነው። ምክንያቱም ብዙ ልጆች ከሰለሙ በኋላ challenge የሚገጥማቸው ከነሱ ነው። አላህ ቅኑን መንገድ ያስከትላቸው። ልክ ነቢዩ ዓለይሂ ሰላቱ ወሰላምም አጎታቸውን በጥሩና በመልካም አጎቴ ሆይ እያሉ፣ እንደዛውም ደግሞ ኢብራሂም ዓለይሂ ሰላም በቁርአን ላይ يا أبت لم تعبد ما لا يسمع ولا يبصر ولا يغني عنك شيئا፣ አባቴ ሆይ ለምንድን ነው የማይሰማን የማይመለከትን ምንም ካንተ ሊያብቃቃ የማይችልን ልታመልክ የምችለው እያሉ በእንደዚህ መልካም ተግሳጽና በመልካም እንክብካቤ ነበረ የእስልምና አስተምሮት ተውሂድ ሲያስተምሩ የነበረው ማለት ነው። ነቢዩ ሰላም يا عم قل لا إله إلا الله أحاج لك بها عند الله ዘንድ በት ለአንተ ሁጃ አድርጌ የማቀርብልህ የሆነችን ቃል በል እሷም ላኢላሃ ኢለላህ ናት እያሉ ሲያስተምሩ ነበር። እና ሱብሓነሁ ወተዓላ ቤተሰቦችሽን ይምራልሽ። በእንደዚህ አይነት መልኩ እስልምናን በማስተማር እነሱን በመማረክ የእስልምናን እውነት ማስረዳት ትችያለሽ ማለት ነው። በተግባርሽም ባስተምሮም አላህ ከአንቺ ጋር ይሁን። በጣም ደስ ብሎናል። ወሰላሙ አለይኩም።
ዛህራ ሀዊ ፈቲ ቁርአን group እንድትገባና ከመጀመሪያ ከመሰረት ከቃይዳ ጀምራ አደርሱ ላወል እያለች አሊፍ ባ ምናምን እያለች መቀጠል ነው። እንግዲህ ትምህርቱን ከ ground ጀምራ በደንብ እየተማረች እንድትሄድ፣ ዲኗ ላይ እንድታተኩር፣ ፍቅር ስጧት፣ እንክብካቤ ስጧት። ይቺ ልጅ ማለት ገና ድክ ድክ እያለች ነው፣ በእግሯ እንኳን አልቆመችም ማለት ነው። እና ክልተው ክልተው እንዳትል በደንብ በስነ ስርዓት ተንከባከቧት። ኢንሻአላህ በደንብ በእግሯ እስከምትሄድ ድረስ እንክብካቤ ያስፈልጋታል። ዝም ብላችሁ ደግሞ አንዳንድ ሰዎች ደግሞ እየመጣችሁ አጥንት ምናምን ነገር እንዳትሰጧት። አጥንት ይሄን አድርግ ይሄን አድርግ እያላችሁ አጥንት መጀመሪያ ጥርስ ታውጣ። ገና እኮ አሁን እኮ ድዷ ራሱ ገና ግልጥ ማድረጓ ነው። አፏ እንዲህ ስታየው ጡጦ ነው አሁን የሚያስፈልጋት ለዚህኛው ማለት ነው። እና ወተት ነው የሚያስፈልጋት። ወተት ጋቷት በደንብ አድርጋ ከዛ ጥርሷ ብቅ ብቅ ምን ስትል 6 ወር ምናምን ሲሞላት ያኔ ደግሞ ትንሽ ፍትፍት ነገር ምናምን ታስጀምሯታላችሁ። ከዛ በኋላ ነው በቀጣይ በደንብ ጥርሷ ሲጠነክር አጥንት ነገር ምናምን ከተለያየ ነገር አሳውንም ምኑንም ዶሮውንም በጉንም ምናምን አሮስቶንም ሰኮንዶ ሚስቶንም ሚኒስትሮንም የበግ ካቻቱራም የዶሮ ካቻቱራም እንድትግጥ ታደርጋላችሁ ማለት ነው። በዚህ መልኩ ነው እንክብካቤ ሰው የሚደረገው። በደንብ አድርጋችሁ ያዟት፣ በደንብ ፍቅር ስጧት፣ አይዞሽ በሏት። ከዚህ በኋላ ብዙ ነገሯን ነው ጥላ የምትመጣው። ቤተሰቦቿን ጥላ ትመጣለች። ጎረቤቶቿ አሉ፣ ጓደኞቿ አብሮ አደጋሉ፣ የስራ ባልደረባ፣ ብዙ ነገሮች የሚደርስባት መገለል ሊኖር ይችላል። ነገር ግን እኛ ደግሞ ከዚሁ ደግሞ ቤተሰብ ሆነን ላኢላሃ ኢለላህ የሚለው የቀጣዩ ዓለም እስከ መጨረሻው የሚደርስ እስከ ጀነተል ፊርደውስ ድረስ የሚደርስ ግንኙነት ነው ያለን። የኛ ግንኙነታችን አካላዊ አይደለም፣ ልባዊ ነው። አካላዊ ሳይሆን አይምሯዊ ብለን connect። እኔ አሁን አላውቃትም፣ የት አውቃታለሁ? እሷ ያለችው እዛ፣ እኔ ያለሁት እዚህ። ምን አገናኘን? ዲን አገናኘን። የዲን እህቴ ናት ራሱ ማለት ነው። እና ያ ነገር ነው ደግሞ ትልቅ ነገር ነው። ይሄ በዚህ መልኩ የተገናኘ ሰው አጀሩም ከፍ ያለ ነገር ነው ያለው። ሊላሂ ብሎ ላላህ ብሎ የተዋደደ ሰው በአርሽ የቂያማ ስንዝር ስትቀርብ ሰው ሁሉ በሚቃጠልበት ሰዓት ላይ ባለ አርሽ ጥል ከሚጠለሉ የአላህ ባሮች መካከል አንዶቹ ለአላህ ብለው የተዋደዱ ናቸው። ላኢላሃ ኢለላህ የሚለውን ሊላሂ ብለው የተዋደዱ ናቸው። አላህ ይውደዳችሁ፣ አላህ ይቀበላችሁ።
ጀዛኩም አላህ ኡስታዙና መግባት ለሚፈልግ ሰው ቦታ እንልቀቅ። እኛ ደግሞ
ቦታ አለ። የታለ ኢብራሂም? የታለ ኢብራሂም? ካልገባልኝ እያለች ነበረ። እስካሁን ድረስ አላየሁትም። ራሱ
ነበረ ከታች እየጻፈ ነበር። ገብቶ ወጥቶ ነው ምን እንዳስወጣው አላወኩም።
ከተውት በቃ ችግር የለውም። Anyway በርቱ፣ ተበራቱ ኢንሻአላህ።
ኡስታዜ ኤምሮ እየጻፈ ነው። አፎን አፎን እንዴ?
ኡስታዝ ገብቶ ለቅቅ ያለው አሁበኩም ክቲር ኡስታዝ ባረከላሁ ፊክ፣ ሁላችሁም ባረከላሁ ፊኩም። ወሰላሙ አለይኩም ወራህመቱላህ። ኢብራሂም ናግባ አስገቡት።
ኢንሻአላህ ይሄን ይመስላል ፕሮግራማችንን በዚህ እናጠናቃለን። ይበቃል። እናጠናቅ እዚህ ጋር እንትን እንበል፣ እረፍት እናድርግ። ይበቃል። ሌላ የምትሉት ነገር አለ? ዛራ አለሽ? ዛራ okay፣ በቃ።
እሺ ኡስታዝ ጀዛከላህ በቃ ኸይረን። ሰላም አለይኩም።
ወአለይኩም አሰላም ወራህመቱላሂ ወበረካቱ። ኢንሻአላህ አላህ ይቀበላችሁ። ሲና ወሰላሙ አለይኩም ወራህመቱላሂ ወበረካቱ። ኢንሻአላህ እንገናኛለን። ኢምራን እንዝጋው አይደለ? ይበቃል።
አዎ ኡስታዝ ከበቂ በላይ ነው። ኢንሻአላህ።
አመሰግናለሁ። በጣም አመሰግናለሁ። ወሂድ በጣም ይቅርታ እሺ፣ ያለሁበት ቦታ ትንሽ ስለማይመች ብዙ ማውራት ፈልጌ ነበር፣ ግን sorry በጣም።
ቻው። ወሰላሙ አለይኩም ወራህመቱላሂ ወበረካቱ። ድካምም ስላለብን የትናንትናውም ድካም ሴትሙም ድካም ስላለብን አላህ ከእናንተ ጋር ይሁን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
ልጆቼ sorry አላየሁትም ነበር።